ክፍል 17 የአብዮቱ አጀማመር ሂደት የኔና የሦስቱ የደርግ መሪዎች መጽሐፍ ልዩነት። የ1966 ዓመተ ምህረት የኢትዮጵያ አብዮት ሲጀመር ከታህሳስ ወር ከነገሌ ቦረናው የአራተኛ ብርጌድ ዓመፅ እስከ ሰኔ 21 1966 ዓመተ ምህረት የደርግ መቋቋም ድረስ በነበረው ጊዜ ከአንዴም ሁለቴ የጦሩ አስተባባሪ ኮሚቴ ሲቋቋምና ሲፈርስ፣ ተማሪው ሲያምፅ፣ ሰራተኛ በተቀነባበረ አድማ ስራውን ሲያቆም የመሳሰሉት የዚያን ጊዜው የሕዝብ ዓመፅ ታሪክ ተዛብቶና ተለውጦ አንዱ ከሌላው በመቀባበል ተጽፈዋል። ለምሳሌ ያህል እኔም በተከታይነት አብሬ የተገኘሁበት በወቅቱ የምድር ጦር ዋና አዛዥ የነበሩት ሌተናል ጀነራል ድረሴ ዱባለ ጦሩን ለማነጋገር ነገሌ ቦረና በተገኙበት ጊዜ አስሮ አጉላላቸው፣ ከአፈር ጋር ተቀላቅሎ ይላክለት የነበረውንም ቀለብ አስገድዶ አበላቸው የሚሉና አብዮቱስ ማን ጀመረው ማን አነሳሳ በሚል የታሪክ ሽሚያ በሚመስል ወጥነት በሌለው መልኩ ቀርቧል። ይህንኑ በተመለከተ በተለይ ሦስቱ የደርግ መሪዎች ከጻፉት መጽሐፍ ከየካቲት ጀምሮ ደርግ እስከ ተቋቋመበት ሰኔ 21 1966 ድረስ የሚተርከውን ክፍል ብቻ በማውጣትና እኔ ድርጊቱ ሲፈጸም ካየሁት ጋር በማነጻጸር ልዩነቱን ከታች አቅርቤያለሁ። 1. ሊቀመንበር መንግሥቱ ኃይለማርያም ትግላችን ቅጽ 1 ከገጽ 99 እስከ 146 የአብዮቱ ዋዜማ ጀምሮ። 2. ሻምበል ፍቅረ ሥላሴ ወግደረስ እኛና አብዮቱ የነገሌው ጦር የአመፅ እንቅስቃሴ ከገጽ 33 እስከ 68። 3. ሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ ከገጽ 59 እስከ 73 የየካቲት አብዮት ከነገሌ እስከ መሿለኪያ ድረስ ያለውን ከኔ ጽሑፍ ጋር በማነጻጸር ልዩነቱንና በእኔ አመለካከት ስህተት ሆኖ ያገኘሁትን ደራሲያኑ ጭምር አውቀው እንዲያርሙ ዋና ዋናዎቹን ብቻ በተከታይነት አቅርቤያለሁ። 1. ከሊቀመንበር መንግሥቱ ኃይለማርያም ትግላችን ቅጽ 1 መጽሐፍ ሊቀመንበር መንግሥቱ ኃይለማርያም የጻፉት በጥቅል ሲታይ አብዛኛው ጦሩና ሕዝቡ ያደረገው በቅደም ተከተል ገላጭ ሲሆን እሳቸው በግል በአገራችን ለውጥ እንዲመጣ ወይም ከተጀመረም በኋላ እንዲቀጥል ለምሳሌ በገጽ 119 ከሐረር አዲስ አበባ ሄጄ ከሻለቃ ተፈራ ጋር ጀነራል አማንን አነጋገርኩኝ። ሻለቃ አጥናፉንም ለማነጋገር ፈልጌ ሳይሳካ ቀረ። በገጽ 125 ጀነራል አማንን ከሰራዊቱ ጋር ለማስተዋወቅ ተቀባይነት እንዲያገኙ ብዬ ኮዳ ትራሱ የሚል የቁልምጫ ስም ሰጥቼ በጋዜጣ እንዲወጣ አደረግኩኝ። በገጽ 127 እስከ 29 ከከፍተኛ መኮንኖች ጋር ለሥራ ጉዳይ ነገሌ ቦረና በሄዱበት ጊዜ ለለውጥ እንዲነሳሱ የተወሰኑትን መኮንኖች አነጋገርኩኝ። በገጽ 143 ደብረ ዘይት ኮሎኔል የዓለም ዘውድ ተሰማ ዘንድ ደውዬ አስጠነቀቅኳቸው የሚሉና ሌሎችም የራሳቸውን የግል ጥረትና ለውጥ ፈላጊነት የሚያትትና እንዲሁም በሐረር አካባቢ የነበረው ሦስተኛ ክፍለ ጦር በእሳቸው አስተባባሪነት የፈጸማቸውን እንቅስቃሴዎችን የሚገልጽ ነው። አዲስ አበባን ጨምሮ በሌሎች አካባቢ ስለተደረጉት አመፅና ተቃውሞን በሚመለከት ገጽ 99 ላይ ሰራዊቱ ሳይመርጣቸው በመጠራራት ራሳቸውን መርጠው በአራተኛ ክፍለ ጦር ግቢ በመሰባሰብ የጦር ኃይሎች አንደኛ ዙር ንቅናቄ የመሩት የአዲስ አበባና በዙሪያ ያሉ ከፍተኛ መኮንኖች የአቶ አክሊሉን መንግሥት አፍርሰው የልጅ እንዳልካቸውን መንግሥት እስካቋቋሙበት ብለው በተጨማሪ በገጽ 117 ከፍተኛ መኮንኖች የሚለውን ወደ ጀነራል ማዕረግ ከፍ አድርገውታል። እውነቱ ግን እንኳንስ ከፍተኛ መኮንኖችና ጀነራሎች ቀርቶ ከበታች ሹማምንት በስተቀር አንድም የምክትል የመቶ አለቃ ማዕረግ ያለው መኮንን እንኳን የአንደኛ ዙር የጦሩ አስተባባሪ ኮሚቴ አባል አልነበረም።
ሻለቃ አጥናፉ አባተም የሚፈጠረውን ሁሉ እንደ ማንኛውም መኮንን ከማየት በስተቀር አልተመረጠምም፣ ተካፋይም አልነበረም። በጠቅላላው አመፁን የመሩት የበታች ሹማምንት ነበሩ። ገጽ 111 የአራተኛ እግረኛ ብርጌድ ጦር ለጉብኝት የሄዱትን ሌተናል ጀነራል ድረሴ የሚባሉትን የምድር ጦር አዛዥ በቁጥጥር ስር አውሎ ጦሩ በዚያን ጊዜ ይኖር የነበረውን አስከፊና ጎስቋላ ኑሮ እንዲያዩ በማድረግ አመፁን ጀመረ ብለዋል። ጦሩ ጀነራሉን እስር ቤት አላገባቸውም። በእርግጥ ከሆቴል ወደ ጦር ሰፈር እንዲመጡ ፈቃደኛ አልነበረም። ከዚህ ሌላ የቆየነው ሆቴል ነው። ሌላ የተፈጸመ ሁኔታም አልነበረም። ገጽ 143 ሰኔ 1866 ዓመተ ምህረት በአዲስ አበባና በአካባቢው የነበሩ የጦር ክፍሎች በጋራ አብዮታዊ አመራር የአዲስ አበባን ሬዲዮና ቴሌቪዥን ጣቢያ በቁጥጥር ስር አደረጉ ይልና እንዲሁም በገጽ 146 ሰኔ 20 1966 ዓመተ ምህረት ማለዳ የሐረር የጦሩ ተወካዮች አዲስ አበባ ገባን በማለት ይሄንኑ በሌሎችም ቦታዎች ደጋግመው ገልጸውታል። እውነቱ ግን ከዚህ ይርቃል። ሬዲዮ ጣቢያው የተያዘው ሰኔ 21 ቀን ምሽት ነው። ሌተናል ሊቀመንበር መንግስቱና ሌሎችም ከሐረርጌ የተላኩት የጦሩና የፖሊስ ተወካዮች በሰኔ 21 ቀን አዲስ አበባ አልደረሱም። ከሐረርም ተወክለው ገና ጉዞ አልጀመሩም። ሌተናል ኮሎኔል ፍስሐ ደስታም አብዮቱና ትዝታዬ በገጽ 78 እንደገለጸው የሐረር መልእክተኞች ሰኔ 24 1966 ዓመተ ምህረት አዲስ አበባ ደርሰው ኮሚቴው ስብሰባ አዳራሽ ተገኝተው ከሐረር ተወክለው መምጣታቸውን በማመልከት በተለይ ሻለቃ መንግስቱ ኃይለማርያም በስብሰባው አዳራሽ ለመጀመሪያ ጊዜ እሱ ጎን መቀመጣቸውን አብራርቶ ገልጾታል። እንዲሁም ምስክርነት በባለስልጣናቱ አንደበት ከተስፋዬ ርስቴ በተደረሰው መጽሐፍ በገጽ 26 ሻለቃ መንግስቱ በሰኔ 26 66 ዓመተ ምህረት አዲስ አበባ ገቡ ይላል። የእሳቸውን አዲስ አበባ መገኘት ደርግ ከተቋቋመበት ከሰኔ 21 66 ዓመተ ምህረት ታሪክ ጋር ለማገናኘት ካልሆነ በስተቀር አጻጻፉ ትክክል እንዳልሆነ ራሳቸው ሊቀመንበር መንግስቱም ስለሚያውቁት መልሱን ለሳቸው ተዋዋለሁ። ሁለት፣ ከሻምበል ፍቅረ ሥላሴ ወግደረስ እኛና አብዮቱ መጽሐፍ። ሻምበል ፍቅረ ሥላሴ ወግደረስ ሊቀመንበር መንግስቱና ሌተናል ኮሎኔል ፍስሐ ከጻፉት በላቀ ዝርዝር ጉዳዮች ውስጥ ገብቶ ስለዚያን ጊዜው የጦሩ አመፅ አጀማመርና አነሳስ ጽፏል። ከታች እንደገለጽኩት አብዛኛው አባባሉ ግን እውነትነት የለውም። የነገሌውን ጦር አመፅ በሚመለከት በገጽ 33 የቀለብ ድጎማው ከደሞዝ ጋር እንዲታሰብ ብሎ ላቀረበው ጥያቄ አወንታዊ መልስ ባለማግኘቱ ጦሩ አምጿል በማለት ገልጾታል። ለአመፁ ምክንያት የሆነው ዋናው ጉዳይ የቀለብ ድጎማ ከደሞዝ ጋር እንዲታሰብ ሳይሆን በወቅቱ በነበረው የገበያ መናር ምክንያት ከምድር ጦር ቀለብ ተገዝቶ በየወሩ የሚላክለት በረሃ የነበረው ጦር ለቀለብ መግዣ በተጨማሪ በየወሩ ከደሞዙ 5 ብር ለመክፈል እንዲስማማ ስለተጠየቀ ነው። የነገሌው ጦር ይሄንን ነው አልቀበልም ብሎና በዚሁ ሰበብ ሌሎችንም የተከማቹ ብሶቶችን አንስቶ ያመፀው። በተጨማሪም በዚሁ ገጽ 33 ላይ የብርጌዱን አዛዥ የነበሩትን ኮሎኔል ፍቅሩ ወልደ ተንሳይን ጦሩ ስለሚወዳቸውና ስለሚያከብራቸው እኛ የምንወስደው ያልተጠበቀ እርምጃ እርሶ ላይ የማይፈለግ ጉዳትና መጉላላት እንዳይደርስቦ በፈቃድ ወይም በሥራ አመካኝተው ወደ አዲስ አበባ እንዲሄዱ በማለት የጦሩ አባላት ሐሳብ አቀረቡላቸው የሚለው ፍጹም የማይታመን፣ ጦሩም ያላደረገውና መሠረት የሌለው ወሬ ነው። ኮሎኔል ፍቅሩ አዲስ አበባ የሄዱት በጊዜው እንደሚያደርጉት ለሥራና ለስብሰባ ስለተጠሩ ብቻ ነው። ሌላው በመጽሐፉ የቀረቡትን ጽሑፎች እውነተኝነት አጠያያቂ የሚያደርገው ጦሩ አመፁን የጀመረው ጥር 1 ቀን፣ ጀነራል ድረሴ ዱባለም ከነገሌ የደረሱት ጥር 5 ቀን 66 ሲሆን በሻምበል ፍቅረ ሥላሴ መጽሐፍ አመፁ ታኅሳስ 7 ቀን እንደተጀመረና ጀነራል ድረሴም ታኅሳስ 23 ቀን 66 ዓመተ ምህረት ነገሌ እንደተገኙ ይገልጻል። በጀነራል ድረሴ ላይ የደረሰ የተባለውን እስርና መንገላታትን በሚመለከት ከሊቀመንበር መንግስቱና ከሌተናል ኮሎኔል ፍስሐ በላቀ ሁኔታ ብዙ ያልተደረጉ ጉዳዮችን አክሎና አጋኖ አቅርቦታል። በገጽ 35 ላይ እንዲህ ብሏል። ጀነራሉና የቡድኑ አባላት በድንኳን ውስጥ እንዲቀመጡ ተደረገ። የጦሩ አባላት ምናልባት በቃልና በጽሑፍ ያቀረብነውን ችግር ቀረብ ብለው ሲያዩት ሊረዱልን ይችላሉ በሚል ግምት ለቡድኑ አባላት ጦሩ የሚመገበውን ምግብ እንዲመገቡ፣ የሚጠጣውንም ውሃ እንዲጠጡ አቀረቡላቸው። እነ ጀነራል ድረሴ የቀረበላቸው ምግብና ውሃን ሲመለከቱ እንኳን ሊበሉትና ሊጠጡት ቀርቶ በዐይናቸው እንኳን ለማየት በመጠየፋቸው የቀረበው ምግብና ውሃ ተመለሰ። በዚህ ሁኔታ ለአንድ ምሽት ያለ ምግብና ውሃ አደሩ። በሁለተኛው ቀን ረሃቡና ውሃ ጥማቱ እየጠናባቸው ስለመጣ የቀረበላቸውን ምግብ እየተጠየፉ በሉ፣ ውሃውንም እየቀፈፋቸው ጠጡ። ከዚያን ጊዜ ጀምሮ በእገታ በቆዩበት 3 ቀናት ጦሩ የሚመገበውን በአሸዋ የተሞላ ምግብ ሲመገቡ፣ ያልተጣራ ውሃ ሲጠጡ ቆዩ ይላል። ይህን የመሰለ አገላለጽ ከየት እንደመጣ ለእኔ በቦታው ለነበርኩት ሰው በጣም አስገራሚ ነው። እኔም ከጀነራል ድረሴ ተከታዮች አንዱ ስለነበርኩኝ የቆየነው እንደ ማንኛውም መንገደኛ ነገሌ ከተማ ውስጥ ሆቴል ቤት ነበረ። የብርጌዱ አዛዥ ኮሎኔል ፍቅሩ ወልደ ትንሳኤም በየወቅቱ ከጦር ሰፈር ወደ ሆቴል በመመላለስ ከጦሩ ተወካዮች ያገኙትንና ጀነራል አበራም በጦሩ ጥያቄ መሠረት በተከታዩ ቀን እንደሚመጡ ጭምር ማብራሪያና ወቅታዊ መረጃን ለጀነራል ድረሴ ሲያቀርቡ ቆይተዋል። በገጽ 36 በሻምበል ፍቅረ ሥላሴ እንደተገለጸው ታኅሳስ 27 ቀን ሳይሆን ጥር 6 ቀን 66 ዓመተ ምህረት የአየር ኃይል አዛዥ የነበሩት ጀነራል አበራ ወልደ ማርያም ነገሌ ደርሰውና ጦሩን አነጋግረው ችግሩ ከተፈታ በኋላም ሻምበል ፍቅረ ሥላሴ በገጽ 36 እንደገለጸው ጀነራል ድረሴን ከቡድኑ አባላት ጋር ይዘው ወደ አዲስ አበባ በረሩ ተብሎ የተገለጠው ትክክል አይደለም። ወዲያውኑ ወደ አዲስ አበባ አልተመለስንም። ከላይ የነገሌው ዓመፅ በሚለው ርዕስ በዝርዝር በገለጽኩት መሠረት ጀነራሎቹ ለ2 ቀን ዶሎና ባሬ ጎብኝተው እዚያው የሰፈረውን ወሰን ጠባቂ ጦር አነጋግረው ነገሌ በመመለስና በማደር የብርጌዱ መኮንኖችና አዛዦችን ሰብስበው ምክርና መመሪያ ሰጥተው ወደ አዲስ አበባ ተመልሰናል። ከላይ የቀረበው በወቅቱ ያልተፈጸመ ድርጊት መሆኑን በማስገንዘብ ወደሚቀጥለው አልፋለሁ። ከገጽ 36 እስከ 38 አስመራ የሚገኘው ሁለተኛ ክፍለ ጦር እስከሚለው የተጻፈው በቤተ መንግሥቱና በጠቅላይ ሚኒስትሩ አማካኝነት ተፈጽሟል በማለት ሻምበል ፍቅረ ሥላሴ ያተተው ሁሉ የተወያዩበትን ቃለ ጉባኤ አግኝቶ ከሆነ የሚያውቀው ራሱ ጸሐፊው ካልሆነ በስተቀር እኔ እንደማውቀው በተግባር የተፈጸመው ሌላ ነው። እኔም በተገኘሁበት በጀነራል ድረሴ ቤት ተሰብስበን ነገሌ ላይ በተያዘው ማስታወሻ መሠረት ለንጉሠ ነገሥቱ የሚቀርብ ጽሑፍ ተዘጋጅቷል። የጦሩንም ችግር በዝርዝር የሚያጠና በሜጀር ጀነራል ደግነህ ጉግሳ የተመራ ቡድን ወደ ነገሌ በድጋሚ ተልኳል። ከዚህ ሌላ የነገሌው ጦር እንደ ሻምበል ፍቅረ ሥላሴ አገላለጽ ገጽ 37 ለሁለተኛ ጊዜ አምጾና መሳሪያ አውጥቶ መኮንኖችን አላሰረም፣ ከተማውንና የአየር ማረፊያውንም አልተቆጣጠረም፣ የቀበሮ ጉድጓድም ቆፍሮ ምሽግ ውስጥ አልገባም። በአጠቃላይም ከመጀመሪያው ድርጊት ሌላ በነገሌው ጦር የተፈጸመ ሌላ አመፅ አልነበረም። ከዚያ በኋላ አመፁ የተከናወነው በአዲስ አበባ፣ በደብረ ዘይት፣ አስመራና ሐረር ነው። በአዲስ አበባና አካባቢው ስለነበረው የጦሩን ድርጊት በሚመለከት ገጽ 42 መሐንዲስ መምሪያን ለመምታት የአራተኛ ክፍለ ጦር አባላት ለንቅናቄ ዝግጁ መሆናቸው እንደተሰማ ኪነታዊ ክፍሎች አዛዦቻቸውን በማግለል የጦር መሳሪያ በመምዘዝ ከመሐንዲስ መምሪያ ጎን በመሰለፍ አራተኛ ክፍለ ጦርን ለመውጋት መዘጋጀታቸውን አሳወቁ ይላል። እኔም የዚህ ጽሑፍ አቅራቢ አራተኛ ክፍለ ጦር ስለነበርኩኝ የክፍለ ጦሩ ሰራዊት መሐንዲስን እንዲመታ አልታዘዘም፣ መሳሪያም አላወጣም። ሌሎችም በአዲስ አበባ የሚገኙት ልዩ ልዩ ኪነታዊ ክፍሎች ሁሉም ሳይሆኑ የተወሰኑት እንደ መሐንዲስ ክፍል መሳሪያ አውጥተው የደሞዝ ጭማሪ ጠይቀዋል። የደሞዝ ጭማሪው ተፈቅዶ ጦሩ መሳሪያውን እስካስገባ ድረስ የተፈጸመው ይሄው ነው። ስለ መጀመሪያው የጦሩ አስተባባሪ ኮሚቴ ሻምበል ፍቅረ ሥላሴ በገጽ 46 በዕለቱ 17 ሚኒስትሮች በአራተኛ ክፍለ ጦር ግቢ ውስጥ እንዲታሰሩ ተደረገ። ብዙም አልቆዩም፣ ለጥበቃ አመች ወደ ሆነው ጎፋ ሰፈር አዛወሯቸው ይልና ሌሎች ጉዳዮችንም እስከ ገጽ 49 ድረስ ያትታል። በሻምበል ፍቅረ ሥላሴ የተጻፈውና በወቅቱ የተፈጸመው ድርጊት ፍጹም ይለያያል። ሚኒስትሮቹ ጎፋ ሰፈር ለእስር ያልተላኩ ከመሆናቸውም ሌላ በሁለተኛው ቀን ተለቀዋል። ወደ ጎፋ ሰፈር የተላኩት ከ2 ወር በኋላ እንደገና ለሁለተኛ ጊዜ በኮሎኔል የዓለም ዘውድ ተሰማ መሪነት በተቋቋመው የሁለተኛው ዙር የጦሩ ኮሚቴ ተይዘውና ታስረው ነው። ሻምበል ፍቅረ ሥላሴ የኮሚቴዎቹን ልዩነት ለማወቅ የተሳነው ይመስላል። እንደገናም በዚሁ በገጽ 46 የአንደኛው ዙር የጦሩ አስተባባሪ ኮሚቴ ወደ አርሚ አቪዬሽን ተዛውሮ እስከ የካቲት 27 66 ድረስ እንደቆየ ይገልጻል። ኮሚቴው በ22 6ኛ ወር 66 በንጉሠ ነገሥቱ ፊት መግለጫ ከሰጠና ያሰራቸውን ሚኒስትሮች ከለቀቀ በኋላ ፈርሷል። ጀነራል አብይና ጀነራል ወልደ ሥላሴም ኮሚቴው ዘንድ አርሚ አቪዬሽን ሄደው በኮሎኔል ይገዙ ምልጃ አልተማጸኑም። ስለ ሁለተኛው የጦሩ አስተባባሪ ኮሚቴ መቋቋም ሻምበል ፍቅረ ሥላሴ በገጽ 52 እንደገለጸው ኮሚቴው የተቋቋመው በሻለቃ አጥናፉ አባተ የቴሌግራም መልእክትና የስልክ ጥሪ ሳይሆን በኮሎኔል የዓለም ዘውድ ተሰማ የአየር ወለድ ጦር አዛዥ ለጦሩ ክፍሎች ኮሚቴ ለማቋቋም አራተኛ ክፍለ ጦር መምሪያ እንገናኝ ብለው ባስተላለፉት የቴሌግራም ጥሪ መሠረት ነበረ። ኮሚቴው ከመጀመሪያውኑ ሚያዝያ 1866 ዓመተ ምህረት ጀምሮ የተመራው በኮሎኔል የዓለም ዘውድ ተሰማ ነው። ሻለቃ አጥናፉ በምክትልነት ተመርጧል። እኔም የዚህ ጽሑፍ አቅራቢ አራተኛ ክፍለ ጦር መምሪያን ወክዬ የኮሚቴው አባል ነበርኩኝ። በገጽ 55 የሻምበል ፍቅረ ሥላሴ ጽሑፍ በማግስቱ ሚያዝያ 19 ቀን የአየር ወለድ ጦር አዛዥ በጥሪው መሠረት የአየር ወለድ ጦርን እወክላለሁ ብሎ አንድ የመቶ ጦር ከነትጥቁ በማስከተል አራተኛ ክፍለ ጦር በር ድረስ መጥተው ለመግባት ጠየቁ። ወታደሮቹ ከለከሏቸው ይላል። ድርጊቱ ግን አልተፈጸመም። ቀድሞውኑ ሚያዝያ 1866 ከአንድ ቀን በፊት ኮሎኔል የዓለም ዘውድ አራተኛ ክፍለ ጦር ተገኝተው ስብሰባውን በመምራት ላይ ነበሩ። ኮሚቴው ለ3 ቀናት ቆይቶ የቀድሞ ሚኒስትሮችን ከያሉበት አሰባስቦና አስሮ በፊርማ ለጀነራል ወልደ ሥላሴ በረካ አስረክቦና ወደ ጎፋ ሰፈር ለእስር ልኮ ፈርሷል። እንደ ሻምበል ፍቅረ ሥላሴ አባባል በኮሚቴው መፍረስ ምክንያት በነበረው ስብሰባ ወቅት ገጽ 58 ኮሎኔል የዓለም ዘውድ ጠረጴዛ እየደበደቡ ዐይናቸውን በማጉረጥረጥ አንተ ለመንገሥ ትፈልጋለህ፣ ሥልጣኑን ለመረከብ ትችላለህ ብለው ከሻለቃ አጥናፉ ጋር አልተወዛገቡም። ውዝግቡ የነበረው መረጃውን ካመጡት ከኮሎኔል አለማየሁ ደስታ ጋር ነበረ። ስለ ሦስተኛው ዙር የጦሩና የፖሊስ ሰራዊት አስተባባሪ ኮሚቴ ደርግ መቋቋምን በሚመለከት በገጽ 60 ሻምበል ፍቅረ ሥላሴ እንዲህ ብሏል። በመጨረሻ ውስጥ ውስጡን ከየጦር ክፍሉ የተመረጡ የበታች ሹማምንትና ወታደሮች ለሰኔ 20 ቀን 1966 ዓመተ ምህረት አራተኛ ክፍለ ጦር እንዲሰበሰቡ በሚስጥር ጥሪ ተደረገላቸው። በዚህ ጥሪ መሠረት ከጠዋቱ 3 ሰዓት ገደማ ከየጦር ክፍሉ በሰልፍ በሰልፍ እየሆኑ በመምጣት በጠቅላላው 420 የኮንጎ ዘማቾች በአራተኛ ክፍለ ጦር ግቢ ተገኙ ይልና ወረድ ብሎ የክብር ዘበኛ ጦር ለንጉሡ ከነበረው ቅርበትና በአዛዦቹም ታማኝነት የኮንጎ ዘማቾች ንጉሡን አነጋግረው ሲወጡ ኃይል በመጠቀም አፍኖ በቁጥጥር ስር ለማዋል ዝግጅት አድርገው ነበረ። ለዚህም ተግባር ማስፈጸሚያ 12 የጭነት መኪና አዘጋጅተው በመጠባበቅ ላይ እንዳሉ የተለያዩ የጦር ክፍሎች መሳሪያ አውጥተው የኮንጎ ዘማቾች አቤቱታቸውን አቅርበው እስከሚመለሱ ድረስ አደጋ እንዳይደርስባቸው ተንቀሳቃሽ መቺ ኃይል ማዘጋጀታቸውን ሰሙ። ይህን የእርስ በእርስ ውጊያ ሊያነሳሳ የሚችል ዝግጅት አደገኛነቱን በመገንዘብ የክብር ዘበኛ ሰራዊት ሊወስድ ያቀደውን እርምጃ ከመውሰድ ተቆጠበ ይላል። እውነተኛው ድርጊት ግን ከቀረበው ጽሑፍ ጋር ይለያያል። የኮንጎ ዘማቾች በተጠቀሰው ሰኔ 20 ቀን 66 ዓመተ ምህረት አራተኛ ክፍለ ጦር አልተሰበሰቡም። የክብር ዘበኛ ጦርም በእነሱ ላይ እርምጃ ለመውሰድ አልተዘጋጀም። ልዩ ልዩ የአዲስ አበባ የጦር ክፍሎችም መሳሪያ አውጥተው ክብር ዘበኛ የሚወስደውን እርምጃ ለመቋቋም አልተዘጋጁም። በዚያን ቀን ሁሉም ነገር በተረጋጋ መልኩ በአዛዦች ቁጥጥር ስር ነበረ። በዕለቱ በመከላከያ ሚኒስቴር የጽሑፍ ትዕዛዝ መሠረት የፓርላማ የመከላከያ ኮሚቴ አባላት በአራተኛ ክፍለ ጦር ግቢ ውስጥ ተገኝተው በታሰሩ ሚኒስትሮች ሚስቶች አቤቱታ ምክንያት ጦሩ ሚኒስትሮቹን እንዲፈታና ጉዳያቸው በፍርድ ቤት እንዲታይ የተሰበሰበውን ጦር በማነጋገር የጠየቀበት ቀን ነው። ዝርዝሩ ከላይ እኔ ባቀረብኩት ጽሑፍ ተገልጿል። የኮንጎ ዘማቾቹ ተጠሪዎች በዚህ ቀን ማለትም ሰኔ 20 ቀን ሌተናል ጀነራል አብይ አበበ ዘንድ መከላከያ ሚኒስቴር ተጠርተው ቀረቡ። በማግስቱ ሰኔ 21 ቀን 1966 በየክፍሉ አምስት አምስት ሰዎች መርጠው በጠዋት መከላከያ ሚኒስቴር ግቢ እንዲሰበሰቡና ወደ ንጉሠ ነገሥቱ እንደሚቀርቡ ተነገራቸው። በዚህ መሠረት ወደ 200 የሚሆኑ ወታደሮችና ባለሌላ ማዕረግተኞች መከላከያ ሚኒስቴር በመሰብሰብ በተዘጋጀላቸው ተሽከርካሪ ላይ ሆነው ታላቁ ቤተ መንግሥት ሄዱ። ንጉሠ ነገሥቱም የኮንጎ ገንዘብ መንግሥት እንዳልተቀበለ በመንገር ከፈለጉ ከመሃላቸው ሁለት ወኪል መርጠው የተባበሩት መንግሥታት ጽሕፈት ቤት በመሄድ ማረጋገጥ እንደሚችሉ ነግረው አሰናበቷቸው። ከዚያም በኋላ 6 ኪሎ ወደሚገኘው ጠቅላይ ሚኒስትር ቢሮ ሄደው በጠቅላይ ሚኒስትሩ በልጅ እንዳልካቸው ተመሳሳይ መልስ በማግኘታቸው ከጠበቁት ውጪ በመሆኑ የተወሰኑ ባለሥልጣናት እንዲታሰሩ ለጠቅላይ ሚኒስትሩ ጥያቄ አቅርበዋል። ቀጥሎም እኛው ዘንድ እናስራቸዋለን በማለት ከሰዓት በኋላ አራተኛ ክፍለ ጦር እንገናኝ ተባብለው ለጊዜው ተለያይተዋል። ከዚያ በኋላ የዕለቱ የዘማቾቹ ተወካዮች ቁጣ እንዴት ለሰኔ 21 ቀን 66 ዓመተ ምህረት ደርግ መቋቋም ምክንያት እንደነበረ ዝርዝሩን እዚህ ላይ ላለመድገም ከላይ እኔ ባቀረብኩት ዝርዝር ጽሑፍ አመሳክሮ መመልከት ይቻላል። 3 ከሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ መጽሐፍ በገጽ 59 እንዲህ ብለዋል። ጦሩ ጄኔራል ድረሴንና ተከታዮቻቸውን በቁጥጥር ስር አውሎ ሰራዊቱ የሚመገበውን ምግብ እንዲመገቡና ለተለያየ ውሃ ወለድ በሽታ የተጋለጠውን ውሃ እንዲጠጡ አደረገ ይላል። ይህ ድርጊት አልተደረገም። የነበረውን ሁኔታ ከላይ በቁጥር 2 በሻምበል ፍቅረ ሥላሴ መጽሐፍ ርዕስ ገልጨዋለሁ። በገጽ 63 አራተኛ ክፍለ ጦር የአዲስ አበባን ሬዲዮ ጣቢያ የያዘ በከተማይቱ በሄሊኮፕተር በመብረር 11 ጥያቄዎችን የያዘ ወረቀት በተነ። ንጉሡን የመጠበቅ ከፍተኛ ኃላፊነት የተሰጠውና ታማኝ የተባለው የክብር ዘበኛ ክፍልም እነዚህን ጥያቄዎች ደግፎ ወጣ በማለት ከ1 እስከ 11 የተጻፉትን ጥያቄዎች ይዘረዝራል።
እንዲሁም በገጽ 64 ላይ የካቲት 21 66 ዓመተ ምህረት ከተለያዩ የጦር ክፍሎች የተውጣጡ ከፍተኛ መኮንኖች እነ ሻለቃ አጥናፉ የነበሩበት ኮሚቴ አራተኛ ክፍለ ጦር ተቋቁሞ ነበረ በማለት ይሄው ኮሚቴ በጀነራል ወልደ ሥላሴ በረካ ተማጽኖ ያሰራቸውን 200 ባለሥልጣኖች ለንጉሡ ማስረከቡንና የአንደኛ ዙር የጦሩ ኮሚቴ መፍረሱን ገልጿል። የኮሎኔል ፍስሐ አጻጻፍ ከተፈጸመው ድርጊት ጋር ሲነጻጸር ስህተቶችን ያዘለ ነው። ሚያዝያ 18 ቀን ለሁለተኛ ጊዜ የተቋቋሙት የጦሩ አስተባባሪ ኮሚቴ የፈጸማቸውን ተግባራት ከ2 ወር በፊት በአንደኛው ዙር የጦሩ አስተባባሪ ኮሚቴ እንደተፈጸመ አድርጎ ጽፎታል። በየካቲት 21 ቀን 66 ዓመተ ምህረት የአክሊሉ መንግሥት ሥልጣን በመልቀቁና በነበረው አለመረጋጋት ምክንያት ከላይ በሊቀመንበር መንግሥቱና በሻምበል ፍቅረ ሥላሴ ጽሑፍ ተራ ቁጥር 1ና 2 እንደገለጽኩት ሻለቃ አጥናፉና መኮንኖች ያልተካፈሉበት በበታች ሹማምንቶች ብቻ የተመራ የጦሩ ኮሚቴ በእርግጥም ተቋቁሞ ነበረ። ጦሩ ሬዲዮ ጣቢያውን አልተቆጣጠረም። ያሰራቸውን ባለሥልጣናት ከ20 አይበልጡም። በከተማ ውስጥም በሄሊኮፕተር ወረቀት አልበተነም። ያሰራቸውን ለቆ ንጉሡ ዘንድ በቀረበበት ጊዜ ግን የኮሚቴው መሪ የምድር ጦር አየር ኃይል ተወካይ የነበረው የበታች ሹም የሕዝብ ጥያቄ ነው ብሎ አንብቦታል። እኔም የዚህ ጽሑፍ አቅራቢ ለንጉሠ ነገሥቱ ሲያቀርብ በቦታው ላይ ተገኝቼ ሰምቻለሁ። ከዚህ በተጨማሪ ከላይ በዝርዝር የጻፍኩትን ማነጻጸርና መመልከት ይቻላል። ሌላው ጉዳይ በየካቲት 21 ቀን የክብር ዘበኛ ጦር ተባባሪ ሆኖ አልወጣም። ሆኖም ድርጊቱ ከተፈጸመና የተቋቋመው ኮሚቴ ያሰራቸውን ፈቶ ንጉሡ ዘንድ ቀርቦ ታማኝነቱን መግለጹን በሬዲዮ የተነገረውን በመስማት አዛዣቸው ጀነራል አበበ ገመዳ ጦር ሰራዊቱ በንጉሡ ላይ አምጿል ብለው እንደ ታኅሳስ 53 ዓመተ ምህረት ሊዋጉን ነበረ በማለት ተቆጥቶ ዋናውን አዛዥ ይዞ ለመሰወር ከመሞከሩም ሌላ ሌሎችንም የክፍሉ መኮንኖችን ለጊዜውም ቢሆን በየጦር ሰፈሩ ማገቱ ይታወሳል። የሦስቱ የደርግ መሪዎች መጽሐፍ የሊቀመንበር መንግሥቱ ተከታዩ የሚጠበቅ ቢሆንም ከሥልጣን እስከወረዱበት የነበረውን ዘመን ሁሉ የሚያጠቃልል ነው። ጽሑፉ ሁሉንም እውነት ነው ብሎ መቀበል ያዳግታል። ከዚያ ውስጥ የእኔ ግምገማ በጣም ውስንና የአጀማመሩ ክፍል ብቻ ነው የሚሸፍን ነው። እኔም አላውቀውና ያላየሁት አብዛኛው የመጽሐፉ ክፍል ተከታዩን ትውልድ የሚያሳስት እንዳይሆን ሌሎች ከነሱ ጋር በቅርበት የሰሩ የሚያውቁትን በዝምታ ሳያልፉ እውነታውን ለሕዝብ እንደሚያሳውቁ ተስፋ አደርጋለሁ። ከላይ ካቀረብኩት ውጪ ከመጽሐፋቸው ገባ ብዬ አንድ ምሳሌና ከሌላ አንድ ጸሐፊ ያገኘሁትን አክዬ ወደ ሌላ ርዕስ አልፋለሁ። ትግላችን ቅጽ 1 ኮሎኔል መንግሥቱ ኃይለማርያም ገጽ 258 ስለ ሌተናል ኮሎኔል አጥናፉ አባተ የደርጉ ምክትል ሊቀመንበር ፍጻሜ ሲገልጹ፣ ከዚያ በኋላ የምሳ ጊዜ ይሆንና ሌተናል ኮሎኔል አጥናፉ ወደ ቤቱ ሳይሆን ወደ ማረፊያ ቤት ይሄዳል። ከዚያ በኋላ አላየሁትም። አብዮቱና ትዝታዬ ሌተናል ኮሎኔል ፍስሐ ደስታ ገጽ 292። በዚህ መሃል ከኔ በስተግራ ባለው በር ሻለቃ ጌታቸው ሺበሺ ሁለት በደንብ የታጠቁና መሳሪያ የደገኑ ወታደሮችን አስከትሎ በሩን በርግዶ ገባ። በስተጀርባዬም አልፎ ወደ ኮሎኔል አጥናፉ እየተንደረደረ በመሄድ "ተነሳ አንተ ኢዲዩ" በማለት ጎትተው በዚያ በር ይዘውት ወጡ። ይህ ሲሆን አንድም ተሰብሳቢ ቃል አልተነፈሰም። ውጪ እንደወጡ ኮሎኔሉን በካቴና ሲያስሯቸው ይመስላል የብረት መቃጨል ይሰማ ነበረ። ኮሎኔል አጥናፉ በድፍረት በቆራጥነትና የግንባር ሥጋ በመሆን ያመጡትን ለውጥ በሚገባ ሳያጣጥሙ ማታውኑ ተገደሉ ይልና በገጽ 293 ዛሬ ኮሎኔል መንግሥቱ በአንድ በኩል ኮሎኔል አጥናፉ የት እንደደረሰ አላውቅም፣ በሌላ በኩል ደግሞ መሐላ ስለነበረን አብዮቱ በላው በማለት ከደሙ ንጹሕ ለመሆን የሚሞክሩት ከንቱ ልፋት ነው። መሐላ ለማፍረስ ከሆነማ ጓደኞቻቸውንና በሐቅ አገለግለዋለሁ ያሉትን ሕዝብ ጥለውና የራሳቸውን አውሮፕላን ጠልፈው የሄዱት ምን ሊባል ይሆን? አትፍረድ ይፈረድብሃል የሚለው አባባልን የዘነጉት ይመስላል ብለዋል። እኛና አብዮቱ በፍቅረ ሥላሴ ወግደረስ መጽሐፍ ላይ ስለ ኮሎኔል አጥናፉ ፍጻሜ ወይም መገደል ፈልጌ አላገኘሁም። ለምን ይሆን? እኔ ከላይ ካቀረብኩት ሌላ በ2007 እንደ ኢትዮጵያ አቆጣጠር በኢትዮ ሚዲያ የሞተ ባይኖር ቋሚ ይታዘባል በሚል ርዕስ ጸሐፊው በየነ ሞገስ በ5 ገጽ ጽሑፉ እንዲህ ብሏል። ታሪክን ያህል ከፍተኛ ኃላፊነት የሚጠይቅ ጽሑፍ በጠራ አመለካከትና ከእውነታ ጋር በተቃረበ ገለጻ ካልቀረበ ከጠቃሚነቱ ጎጂነቱ፣ ከአስተማሪነቱ አሳሳችነቱ እንደሚያመዝን በእርግጠኝነት መናገር ይቻላል። ለዚህም መነሻ የሆነኝ በቅርቡ ትግላችን በሚል ርዕስ ከቀድሞ የኢትዮጵያ ፕሬዝዳንት ኮሎኔል መንግሥቱ ኃይለማርያም የቀረበ መጽሐፍ ነው ይልና ወረድ ብሎ በዚህ መጽሐፍ የቀረቡትን ሌሎች ጉዳዮችን በመተው ትኩረት ያደረግኩት ከገጽ 147 እስከ 273 እጅግ ከእውነታው የራቁ ገለጻዎችን መሠረት በማድረግ ነው። በዚህም ከቀረቡት መካከል ደርግና ሌተናል ጀነራል አማን ሚካኤል አንዶም፣ ደርግና ሌተናል ኮሎኔል አጥናፉ አባተ፣ ደርግና አፄ ኃይለ ሥላሴ የሚሉትን ስንመለከት ጸሐፊው ምን ያህል ግንዛቤያቸው አናሳ፣ በተጨማሪም ገለጻቸው በውሸት የተሞላ መሆኑን እንረዳለን ይልና ዝቅ ብሎ በማስከተልም በተጠቀሱት ጉዳዮች ላይ የጉዳዩ ባለቤቶች በሞት እንደመለየታቸውና በኮሎኔሉ የቀረበውን ለማረጋገጥና ለመናገር ባይችሉም ሌሎችና በሕይወት የሚገኙት መታዘባቸው አይቀርም ይላል። ዝርዝር ትችቱን ከደራሲው ጽሑፍ መረዳት ይቻላል። ውድ የሜዳ ትረካ ተከታታዮች፣ የምስክርነት የ1966 አብዮት አጀማመር በአራተኛ ክፍለ ጦር እስከ ሰሜን ግንባር መጽሐፍ ንባባችን ክፍል 17 አብቅቷል። በቀጣይ ክፍል 18ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።